ምንድን ነው በቂጣቸው የሚተማመኑ ሴቶች አሉ። ወይም ደግሞ ፎቶ ሲነሱ
ሊያሳጥሩት ነው። ተመልከቱልኝ።
የምጠላው ውሸት።
ውሸት።
ወንዶች እንዋሻለን።
ውሸት በጣም
እንደናንተ ጀበና የሚመስል ቂጥ ይዘው መጥተው አይደለም።
Follower ይበዛል፣ famous ይሆናሉ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
እድሜውን እናከብራለን ብለው እድሜውን ሊያሳጥሩት ነው። ተመልከቱልኝ።
ምንድን ነው በቂጣቸው የሚተማመኑ ሴቶች አሉ። ወይም ደግሞ ፎቶ ሲነሱ አንድ እግራቸው ወደ ላይ ዳሌያቸውን ትልቅ እንዲሆን ለማስመሰል በጣም ብዙ ጊዜ ፎቶዎችን ስታይ፣ በጣም ብዙ ጊዜ ማለት ነው፣ የተለያዩ social media ዎች ላይ ሳይ አንዳንድ ሴቶች ዳሌያቸው ማለት ትልቅ እንዲመስል ማለት ነው አንድ እግራቸው ወደ ላይ ሰቅሏትና አንድ እግራቸው ደግሞ መሬት ላይ ያደርጓታል። ይሄ ምንድን ነው? አንድ እንትናቸው ወደ ኋላ፣ ይሄ እንደዚህ አይነት ነገሮች በጣም ነው የሚያስጠሉኝ። እኔ ምክንያቱም confidence ካለ በሙሉ አቋም እንደዚህ ቁማ
አዎ፣ ልክ ነህ።
ዳሌዋ ማሳየት ይችላል። ይሄ በጣም የሚያስጠላኝ ከሴቶቹ ባህሪ አንዱ ነው። የማልወደው ባህሪ ከባህሪ ደግሞ ጨቅጫቃ ሴት አልወድም። በጣም የምትጨቃጨቅ፣ like እንዴት ልበልህ፣ ጨቅጫቃ ስልህ በቃ በሆነው ባልሆነው የምትጨቃጨቅ ሴት አለች አለ ዝም ብላ ለነገር
እና በእናታችሁ የውጮቹን እያያችሁ እናንተ ሌላ ታሪክ ውስጥ አትግቡ።
ይሄ ልጅ አዳምጡት እስከ መጨረሻ።
ደግሞ እንዴ ምን መሆናችሁ ነው? የውጮቹ እኮ ቢወዛወዙም ቂጣቸውንም እንደፈለጉ ቢያደርጉም እኮ አባቴ እንደናንተ ጀበና የሚመስል ቂጥ ይዘው መጥተው አይደለም።
እውነቱን ነው።
እንዴ ጭራሽ ከጀበና ያረረ ቂጥ ይዛችሁ መጣችሁ ሚዲያ ላይ ያዙ ይልቀቁ ስትሉ አይደብራችሁ? Shame አይሆንባችሁ? እናንተ የተማራችሁ አይደላችሁ? ለነገሩ የተማራችሁ ብትሆኑ እንደዚህ አይነት የሙዚቃ ክሊፕ ሚዲያ ላይ ይዛችሁ ባልመጣችሁ ነው።
ጀበና ቂጥ አላለም።
በጥቅል በጣም የሚደብር ነገር ነው የተሰራው ማለት ፈልጋለሁ። የልብን ካደረሱ በኋላ ይቅርታ ደግሞ አይነፋም፣ የምር አይነፋም። ሳሮናችን
የማልወደው ባህሪ ከባህሪ ደግሞ ጨቅጫቃ ሴት አልወድም። በጣም የምትጨቃጨቅ፣ like እንዴት ልበልህ፣ ጨቅጫቃ ስልህ በቃ በሆነው ባልሆነው የምትጨቃጨቅ ሴት አለች አለ ዝም ብላ ለነገር ብቻ የምትሯሯጥ፣ እንደዚህ አይነት ሴት አልወድም። ወይዘሮ መሲ ደግሞ እንደዚህ አይነት ሴት አይደለችም። በጣም ታጋሽ፣ ጎበዝ።
እሱን እኔ አውቃታለሁ። እሺ፣ የብሬክስ አሪፍ መልስ ነው ብዬ ተስፋ አደርጋለሁ። እሺ፣ ወደ መሲ ልሄድ።
እሺ።
መሲ ደግሞ ከወንዶች የምትጠይው ነገር ምንድን ነው?
የምጠላው ውሸት።
ውሸት።
ወንዶች እንዋሻለን።
ውሸት በጣም
ወንዶች ይዋሻል። እሺ።
ቆይ ወንዶች እንዋሻለን እንዴ?
አይ፣ የማይዋሽ የለም።
የሰው ልጅ ሆኖ የማይዋሽ የለም። Already ሴትም ትዋሻለች፣ ወንድም ይዋሻል።
አንደኛ ውሸት፣ ሁለተኛ ደግሞ ጉራ በጣም ያስጠላኝ።
ያስለዎታል እንኳን አስባሎት።
ያስለናል።
እንግዲያው ጥሩ መፍትሄ ይዘን መጥተናል። 63 73 74 ላይ MB ሲም ብለው በመላክ ቤታችን ድረስ አምጥተን እናጥናለን፣ እናሳጥናለን። የፈላ ውሃ አይደለም።
አዎ፣ እችን አጃ ደግሞ በዘምዘም ወተት በጥበጥ አድርገው ይጠጡ። Follower ይበዛል፣ famous ይሆናሉ።
Follower የሚያበዛ መድኃኒት ተገኘ እንግዲህ።
ታዩት የሴት ቂጥ ሁሉ ካካ ያደርጋል።
ሴትዮ ማለት ነው በቃ አልገብ ስነ ልቦና ነው ያነቃቃችሁ። እኔ የሴት ልጅ ቂጥ እኔ እርጎ፣ ቸኮሌት፣ strawberry ምናምን ነበር ካካ ይመስለኝ እንጂ ካካ እኔ በፍጹም እንደዚህ አይነት ነገር በጣም እናመሰግናለን።
ስፕሪስም ነገር ያለው ማብራሪያችን ልጅ ግን
አሮጊት የምትሉኝ ማለት ነው። እኔ አሁን 60 ዓመቴ ነው አይደለ? እኔ የ20 ዓመቱን ጎረምሳ በደንብ አድርጌ አሽከረክረዋለሁ።
60 ዓመት by the way እኮ ማለት ነው ገና እኮ ይሄ fire age የሚባልበት እኮ ሰዓት እኮ ነው።
Period እርግዝና የሚነሳሳበት
የምትጀምርበት ሰዓት ነው። እርግዝና ሰዓት ነው። ማነው እርስዎን እንትን ሽማግሌ ያሉት?
የተገረዘች እና ያልተገረዘች ማለት ነው። ልዩነቱ ምንድን ነው? የተገረዘች ነች ኃይለኛ ወይስ ያልተገረዘች?
ማለት ነው። ሴት ልጅ አለመገረዟ ብዙ psychologically ም mentally ም economically ም ነው የሚጎዳት ማለት ነው።
ለሀገርም ልሽቀት ነው ማለት ነው።
መላሸቅ ነው እንጂ እንደ አንተ አብዛኛዎቹ እኮ ኢትዮጵያ አርቲስቶች እንዳለ የተገረዙ ናቸው።
የዋህ ነሽ አውቃለሁኝ፣ የዋህ ነሽ። ነገር ግን ፋራ የዋህ ነሽ። የምሬን ነው የምልሽ። ግን ሳሮናችን 19 ዓመቴ ነው ስትይ እያመንኩሽ የመጣሁ ይመስለኛል። ሳሮናችን ግን በዚህ ህይወት አልፈሽ አሁን ላይ ሰለጠንኩኝ ብለሽ ያዙ ይልቀቁኝ ስትይ አይደብርሽም? Shame አይዝሽም? ደግሞ ከዘፋኙ በጣም የገረመኝ ነገር የኔ ቢጫዋዎች ባህሌን አከብራለሁ።
ባህሌን ጠንቅቄ
እናንተ ሁሌ ከላይ ትሆኑና እኛን ወደ ታች የምትወቅጡ ነው እንዴ? እኛም እኮ ከላይ መሆን ያምረናል። ከእንግዲህ ወዲህ እኛ ከላይ ሆነን እናንተን ወደ ታች።
የጥቁር ሽንኩርት ልጣጭ ምን ነው ከኔ በላይ ባለጌ የለም አልሽ? አንቺ አትሸማቀቂም፣ ግን ቢያንስ ለ family ዎች ቤተሰብ ካለሽ ቤተሰብ የለሽም እንጂ ግን እንደዚህ ቲክቶክ ላይ ወጣ ያለ ነገር የምትሰሩ ሰዎች እህት፣ ወንድም፣ ቤተሰብ ምናምን ትንሽ ማለት እናንተ አትሸማቀቁም፣ ግን ቢያንስ ለ family እያሰባችሁ ስሩ። ሴቶች ማለት አልፈልግም፣ በጣም ምርጥ ምርጥ ስራ የምትሰሩ ቺኮች አላችሁ። አንቺ ግን በጣም ይሆንሽ ንቅል ነገር ነሽ።
ስወዳችሁ
እኛም እኮ እንወድሻለን፣ ግን የሆነ አለ የተሻለ ነገር ስሪ። በዚህ famous ለመሆን አትሞክሪ። እሺ ባለጌ ቆንጠጥ ነበር።
ሱዳንና ኢትዮጵያ ናቸው። እንግዲህ ተመልከቱ። ሾፋ ሱዳን and ኢትዮጵያ። Wow ኢትዮጵያ ስምስም ሐጀር ሾፍ።
የኢትዮጵያ ሕዝብ ወክሎኝ ነው፣ የኢትዮጵያ ሕዝብ ርስቴ ነው ምናምን የምትሉ ሰዎች ማለት ነው። እስኪ እዚህ ጋር ያለውን የኢትዮጵያ ሕዝብ ታውቁታላችሁ ወይ? እሱስ ያውቃችኋል ወይ? እዚህ ሰፈር እንኳን ቴሌቪዥን መብራትስ አለ ወይ? ኢትዮጵያን ወክላችሁ ኢትዮጵያን አስባችሁ ስታወሩ እባካችሁ እነዚህንም ሰዎች አስቧቸው። ተመልከቱ፣ የት ነው ያለው? እልም ያለ በረሃ ውስጥ።
ለውዷ ፍቅረኛ አዲስ ሙዚቃ ንገሪኝ ምን ልሁን ምን ያስደስትሻል?
ነው ደስ ብሎኝ ነው ማለት ነው። እንደዛ አድርጎ ያቀናበርከኝ። የባቲ የአገሬ ባህሌ እንደዚህ ነው።
ንገሪኝ ምን ልሁን ምን ያስደስትሻል?
አገር እንደዚህ ነበርኩ ወላሂ ነው የምልህ።
የቀረሽ ነፍሴ ነው ውሰጂው ነፍሴንም።
የድሮ ፎቶ በነበረኝ ያሳያችሁ ነበር።
የቀረሽ ነፍሴ ነው ነይ ውሰጂው ታዲያ ነይ ውሰጂው እንዴ!
ይሄ እኮ ምርጥ ባህሌ ነው። ወይኔ አራድዬ።
ኧረ ልኑርበት።
እናፋታለን። ከእንግዲህ በትዳር እየተንገበገቡ ሰው ምን ይለኛል በሚል አይቀጥሉም። ከሥራ ደክመው ሲገቡ በነገር የምትቀበል ሚስት ካለችው ወይም ወደ ቤት ሲገባ ከስጦታ ይልቅ ፊቱን ዘፍዝፎ ነገር አንግቦ የሚመጣ ነዝናዛ ባል ካሎት እንገላግሎታለን፣ እናፋታለን። የተነቀነቀ ጥርስ መውለቁ አይቀርም እንደሚባለው ትዳሮ ነገር ከገባው ጊዜ ሳይሰጡ ፍቺን የመሰለ ነፃነት እያለሎት ለምን ብለው ዕድሜ ልኮን በነገር እየተለበለቡ ይኖራሉ። በቃ ፈተው ከአሰልቺው ትዳር ይገላገሉና በነፃነት ይንደላቀቁ። እናፋታለን። ስለ ፍቺ ጉዳይ አያስቡ። አንዴ ውክልና ይስጡን እንጂ እርሶ ሳይወጡ ሳይወርዱ ስራውን ብቻ እየሰሩ ሕጋዊ ፍቺውን አጠናቀን ንብረቶን ማንኪያና ሹካ ሳይቀር አካፍለን ከፍቺ ሰርተፍኬቶ ጋር በአጭር ጊዜ እናስረክቦታለን። መፍታት መሞት አይደለም።